በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትገኙ የእግዚአብሔር ልጆች ሁላችሁ እንደምን ሰነበታችሁ? ሰላምታዬ ይድረሳችሁ። ዛሬ የምንመለከተው ለመላእክት እንዴት ይሰገዳል የሚሉ ጥያቄዎችም ስላሉ እንመለከታለን። እግዚአብሔር ጥበቡንና ሚስጥሩን ሁሉ ይግለጽልን። የመላእክት ስግደት እውነት ይገባል ወይስ አይገባም? አሁን አጭሩ ጥያቄ ይሄ ነው። በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን ለመላእክት ልዩ ቦታ አላት። መላእክት አፈጣጠራቸው ከእሳትና ከነፋስ እንደሆነ የቤተክርስቲያናችን ታሪክ ያስረዳል። መላእክት አይታዩም፣ አይዳሰሱም። ግን እግዚአብሔር ሲልካቸው እንደ አካባቢው የመገለጥ ኃይልና ስልጣን አላቸው። ለብዙዎች ተገልጠው አይተናል። የመጀመሪያዎቹ ፍጥረታት ናቸው። ለምሳሌ ከታች እንደምትመለከቱት ልሰግድለትም በእግሩ ፊት ተደፋሁ አለ። ቅዱስ ዮሐንስ እንዳታደርገው ተጠንቀቅ አለው መልአኩ። ልክ ነው፣ በተደጋጋሚ ተጽፈዋል። እንዳታደርገው ተጠንቀቅ የሚለው ቃል ማለት ነው። ለምሳሌ በመጽሐፈ ኢያሱ ምዕራፍ 5 ቁጥር 16 ላይ እንደምናየው ኢያሪኮውያን ከእስራኤላውያን ጋር ጦርነት ገጥሞ ነበረ። መሪው ኢያሱ ነበረ። ድል አደረጉ። እየጸለየ ነበረ ኢያሱ። ዓይኖቹን ገለጥ ሲያደርግ በእጁ የተመዘዘ ሰይፍ የያዘ መልአክን አየ። መልአክ መሆኑን ግን አላወቅም። አንተ ደግሞ ከኛ ነህ ወይስ ከጠላቶቻችን ከኢያሪኮ ነህ አለው ይላል። እኔ ከእግዚአብሔር ዘንድ የሰራዊት አለቃ ሆኜ መጥቻለሁ። ቅዱስ ሚካኤል ነው ከሳጥናኤል ውድቀት በኋላ በእግዚአብሔር የተሾመው። የቆምክባት ምድር የተቀደሰች ናትና ጫማህን አውልቅ አለው ይላል። ኢያሱም እንዲሁ አደረገ ይላል። ተደፍቶም ሰገደ። አታድርግ አላለውም። ለመላእክት ክብር ስግደት ይገባል ማለት ነው። የአምልኮ ግን አይደለም። በለዓም እንደምታውቁት የእግዚአብሔርን ሕግ ትእዛዝ ትቶ የሴፎር ልጅ ባላቅ የሚባለው የእስራኤል ንጉሥ ናና አጥፋልኝ፣ እስራኤላውያን ያኔ በስደት ከግብፅ ወጥተው ወደ እስራኤል ይጓዙ ነበረ እና እረፍትን ያደረጉት በኢያሪኮ ሜዳ ፊት ለፊት በሞዓብ ሀገር በዚያ ሰፈሩ። ሲሰፍሩ ትንሽ ናቸው እኮ ሰራዊታቸው እና ደነገጠ። በሬ የለመለመውን ሳር እንደሚጨርስ እንዲህ አይነት ትውልድ መጥቶብኛል። በወቅቱ መርገመ ሀብት ስለተሰጠው የነበረው ለበለዓም ልኮበት የእኩሌታዬን መንግስት ሰጥሃለሁ፣ ናና እርገምልኝ፣ እንዲህ አይነት ትውልድ አለ ፊቴ። ያ ደግሞ እንዳትሄድ ተብሎ የተነገረው በለዓም ተነስቶ በሌሊት አህያውን ጭኖ ተጓዘ። ከዛ የእግዚአብሔር መልአክ አህያዋን አላሳልፍም አለው። ለበለዓም አይታይም፣ ለአህያዋ ግን ይታያል። ከዛ አህያዋን መደብደብ ጀመረ። ለምን? መልአኩን ስለማያየው። አህያዋ አፍ በሰውኛ ተናገረች። ወዲያው ዓይኖቹ ተከፈቱ። የእግዚአብሔርን መልአክ አየ። ልክ እንዳየው በግንባሩ ነው የሰገደለት። አትስገድ አላለውም፣ አላስጠነቀቀውም። እዚህ ላይ እንደምናየው ለምን ይገባቸዋልና ስግደት፣ የክብር ስግደት የአምልኮ አይደለም። መላእክት በፊታቸው ለእግዚአብሔር ይዘመራል። እሱ ቅድስና ነው። ለዚህ ነው እኮ ዳዊት በቅድመ መላእክቲከ እዜምር ለከ፣ አቤቱ በመላእክትህ ፊት እዘምርልሃለሁ በመቅደስህም እሰግዳለሁ ነው። ስግደትና አምልኮ ለእግዚአብሔር፣ የክብር ስግደት ግን ለመላእክት ክብር አላቸው። እስራኤላውያን ከምድረ ግብፅ ወጥተው በሚጓዙበት ጊዜ እግዚአብሔርን የሚያስቆጣ ስራዎች ሲሰሩ ምንድን ነው ያለው? ዘጸአት ምዕራፍ 20 ቁጥር 23 ላይ መልአኬን በፊት ሰድጃለሁ። ለምን አስፈለገ? ራሱ መምራት አይችልም እንዴ? ላይ ሆኖ ለምንድን ነው መላእክቱን የሰደደው? በመንገድህ ይጠብቅህ ዘንድ የለም። እግዚአብሔር አይጠብቀውም ወይ? እግዚአብሔር የሚያደርገውን ሐሳብ ማፍረስ አይቻልም። ክብር አላቸው። በእግዚአብሔር ፊት የምቆም ነኝ ሲል ቅዱስ ገብርኤል የእግዚአብሔር ፊት ወዴት ነው? እሱን ማወቅ ነው መጀመሪያ። የእግዚአብሔር ዓይኖቹ ወደ ቅዱሳን ወደ ጻድቃን ናቸው። አንደኛ ጴጥሮስ ምዕራፍ 3። ታዲያ ወደዚህ አሁን እዚህ ጥቅስ ላይ እንደምናየው እኔም በእግሩ ተደፋሁ እሰግድለት ዘንድ እሱም እንዳታደርገው እኔም አብሬ ካንተ ጋር ባሪያ ነኝ አለው። ስለዚህ ለመላእክት መስገድ አይገባም ወደሚለው ድምዳሜ ሄዱ አንዳንዶች። ለማን ነው ያለው? ቅዱስ ዮሐንስ። እንግዲህ ቅዱስ ዮሐንስን ማየት ነው። ማን ነው ቅዱስ ዮሐንስ? በእርግጠኝነት ምነግራችሁ ቅዱስ ዮሐንስ ያየውን ከሐዋርያት መካከል ከሁሉ የማንስ ለኔ ለጳውሎስ የሰማይ ምስጢር ተገለጠ ካለው በቀር እና ከአንዳንዶች በቀር የሰማይ ምስጢር በግልጽ ያየ፣ ሲፈቅድ ግን ሰማይ ይከፍትና ይነጥቃቸዋል። በጣም ኃይለኛ ጥሪ ሰማይ የተከፈተለት ራዕየ ዮሐንስ ምዕራፍ 4 ቁጥር 1። ከዚያ በኋላም አየሁ አለ። አሁን ይሄ ማየት በፊት ከሚያየው የተለየ ነው። አሁን ሰማይ እነሆም በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ ሰማሁት። ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለኝ። ይሄን ነው ያሳየው። በቃ ሰማይ ተከፈተለት። ዙፋን አየሁ አለ። ተቀማጭም በዙፋኑ መላእክትም ማነው 24ቱ ካህናተ ሰማይም በዙሪያው ነበሩ። አርባዕቱ እንስሳ የሚባሉት አራቱ እንስሳም ነበሩ። እነሱ ጋር ሆኖ መላእክቱ ጋር ሆኖ መስገድ ማምለክ ጀመረ ሰማይ ላይ። አሁን ሁሉም ፊታቸው ወዴት ነው? ወደ ዙፋኑ ነው። ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ጋር እኩል ሆኖ ማምለክ ጀመረ። ከቅዱሳኑ ከአራቱ ካህናተ ሰማይ አክሊላቸውን አውርደው ቅዱስ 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 ከሚሉት ጋራ ከአርባዕቱ እንስሳ ጋራ ሆኖ መላእክቱም አብረው ሆኖ ለማን ነው የሚሰግዱት? ለተቀማጩ በዙፋኑ ለነበረው ለበጉ። በጉ የተባለው ማን ነው? ኢየሱስ ክርስቶስ። እነዚህ ሁሉ ካለፈ በኋላ ምስጋናውን እያየ እየተመለከተ ያለ እየሰገደም እየተነሳም ከዛ በኋላ መልአኩ ወደ እሱ አሁንም መጣና ወደ በጉ ሰርግ የተጠሩ ብፁዓን ናቸው ብለህ፣ የበጉ ሰርግ የተባለው ማን ነው? እዛ ጋር እያዩ ያሉ አጠገቡ ናቸው። በጉ ጋር ተቀማጭ የተባለው ወደ በጉ ሰርግ የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። እኔም ተነሳሁኝና ልሰግድለት ከእግሩ በታች ወደቅኩ። እሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው። የኢየሱስ ምስክር እነማን ናቸው? እሱን የሚያክሉ እሱን የሚመስሉ። ምስክርነት ማለት ምን ማለት ነው? በአፍ የምናገረው ምስክርነት ብቻ ነው? ይሄ ማወጅ ነው። የተጻፈውን ማስረዳት ነው። ምስክርነት ማስረዳት ወይም መስበክ ወይም መቀደስ ማለት አይደለም። ያልፋል ከዚህ። ምስክርነት ምንድን ነው? ለምሳሌ ሰማዕት ሲባል ሰምተናል። ሰማዕት ማለት ምን ማለት ነው? ምስክር ማለት ነው። የምን ምስክር? ዝም ብሎ የሚናገር አሁን እኔ እንደምመሰክረው አይነት አይደለም። ምስክር ማለት በመጽሐፍ ቅዱስ ሰማዕት የሚለው ወይም በግዕዙ በደም የሚመሰክሩ ማለት ነው። ምስክር እሱ ነው። አንተና እንዳንተ የኢየሱስ ምስክር ያላቸው ሰባኪ ሞልቷል፣ ተናጋሪ ሞልቷል። ምስክር ማለት ግን አይደለም። በምስክርነት የሚረጋገጠው በደም መስዋዕት ሲከፈል ነው። ለምሳሌ ቅዱስ እስጢፋኖስ፣ ሰማዕቱ ቅዱስ እስጢፋኖስ እንለዋለን። ለምን? በደም ነው የመሰከረው። በድንጋይ አናት አናቱን እየመቱት ኢየሱስን በአብ ቀኝ ቆሞ ያየው ሰማይ እስኪከፈትለት ድረስ መስዋዕት የተቀበለው እስጢፋኖስ በረከቱ ይደርብን፣ ሰማዕት የሚባለው እሱ ነው። ማስረዳትና ሰማዕትነት ይለያያል። በደማቸው ዕብራውያን ምዕራፍ 11ን ተመልከቱ። ሰማዕታትን ለማግኘት ሁሉን እያጡ ዓለምን ዞሩ። ይቺ ዓለም አልተገባቻቸውም መናይ በወህኒ ታሰሩ፣ በእሳት ተቃጠሉ፣ በቢላዋ ታረዱ፣ በመጋዝ ተሰነጠቁ። ምስክርነት ሰማዕት ማለት ይሄ ነው። ሰማዕቱ ቅዱስ ጊዮርጊስ ለምን ትላለች ቤተክርስቲያን ብንል በደም ስለመሰከረ እኔ የክርስቶስ ምስክር ነኝ። በነገስታት እየተቀጠቀጠ እየታረደ ያልገባን ሰዎች እኛን ምስክር አድርገን በደም የመሰከሩትን እናቃልላለን። አለመታደል። ጊዮርጊስ ለራሱ ነው በመጋዝ የተሰነጠቀው የሚለውንም ሰምተናል። ይሄ መንፈስ ቅዱስ ተሰውሮት ነው፣ ይግለጥለት። የአውሬ ዘመን ነው፣ ችግር የለውም። በቅዱሳን ላይ አፉን የሚከፍት አውሬ መጥቷል። ራዕየ ዮሐንስ ምዕራፍ 13 ለባህርና ለምድር ወዮላችሁ ያለንም እሱ ነው። ያ የወደቀው ዘንዶ በባህርና በምድር ወድቋል። ሰማዕቱ ቅዱስ ጊዮርጊስ የምንለው ሰማዕት የተባለው ቅጽል ስም የተሰጠው በደሙ ያገኘው ነው። ቅዱስ ጳውሎስ ይስማማዋል። ቅዱስ ጴጥሮስ ይስማማዋል። በሮማ አደባባይ ደማቸው ፈሷል። ቅዱስ ዮሐንስ ተሳስቶ አይደለም። ሰማይ ተገልጦለት የሄደና አብሮ እዛ ላይ አምልኮ የፈጸመ ቅዱስ ዮሐንስ ወንጌላዊ ወልደ ነጎድጓድ ተሳስቶ አይደለም። ይቅር ይበለን። ተግባብተዋል እነሱ። አብሬ ያለው አብሮ ስለነበረ ነው። የሚገርመው ደገመና ራዕየ ዮሐንስ ምዕራፍ 19 ላይ ይሄን ካደረገ በኋላ ራዕየ ዮሐንስ ምዕራፍ 21 ላይ ደግሞ ሰገደለት። እንዴ ከተሳሳተ ታዲያ ደግሞ ምን አሰገደው? ቅድም የገሰጸው ተጠንቀቅ ያለው አይበቃውም እንዴ? ተጠንቀቅ እኮ የመጨረሻው ማስጠንቀቂያ ነው። ተጠንቀቅ፣ እኔም አብሬ ባሪያ ነኝ አትስገድ እያለው መልሶ እንደገና ሰገደለት። ሁለት ጊዜ ነው የሚናገረው ራዕየ ዮሐንስ ላይ። ቅዱስ ዮሐንስና መልአኩ ተግባብተዋል። ባልገባን ነገር ላይ ይህንን ዓለም ለማስደሰት ብለን ወይም ደግሞ አንዱን ለማቅለል አንዱን ከፍ ለማድረግ ብለን ያልሆነ ነገር ባትናገሩ፣ ክብር ለሚገባው ክብር ስጡ እኮ አለ መጽሐፍ ቅዱስ። ቅዱስ ዮሐንስ ልዩ ነው። ለዚህ ነው ያከበረው። አንተና እንዳንተ ዛሬ እንደ ቅዱስ ዮሐንስ ደማቸውን አፍስሰው በወህኒ ታስረው የተጓዙ ቅዱሳን አሉ። እነ ቅድስት አርሴማ ከውበቴ ይልቅ ከምድራዊ ሙሽርነት ይልቅ ክርስቶስ ይበልጥብኛል ብላ አንገቷን የሰጠች አምላክ ሆና አይደለም። ኢየሱስ ክርስቶስ በአምላክነቱ ነው መከራ የተቀበለው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 20 ላይ ፍለጋውን ትቶላችሁ ሄዷል መከራን ትቀበሉ ዘንድ ነውርን ንቆ ነው የሚለው። በመስቀል ታግሶ ወደ ቀራንዮ እንደወጣ ሁሉ እኛን ለማዳን በአምላክነቱ ልክ ይሄን ተከትለው እነ ቅዱስ እስጢፋኖስ ሌሎችም ሰማዕታት በዚህ መልክ መስዋዕትነት ተቀብለዋል። እስከ ዛሬ ድረስ አንገታቸውን እምነት የሚሰጡት ሁሉ በዚህ መዝገብ ውስጥ አሉ። ቅዱስ ዮሐንስ በሰማይ ተነጥቆ ከመላእክቱ ጋር እኩል ሆኖ መታደሉ ነው እንጂ የሚባለው በረከትህ ይደርብን ነው የሚባለው። አሁንም በረከቱ ይደርብን። ተጠንቀቅ አለው። አብሬ ባሪያ ነኝ እንዴ! እኛ መቼ አምላክ ነው አልን መልአክን። ግን በእግዚአብሔር ፊት የሚቆሙ ናቸው እሳታውያን። ከእግዚአብሔር ዝቅ ያለ ክብር አላቸው። እግዚአብሔርንማ የሚያክለው የለም። ከመላእክቱ ጋር ሆኖ ያመለከውን ቅዱስ ዮሐንስን ማን ነው እሱ ትላለህ። አልተሳሳተም ቅዱስ ዮሐንስ። አሁንም በረከቱ ይደርብን፣ በቸርነቱ አይለየን። እቺ ትንሽ ግልጽ ያለች ነገር ትመስላለች። ኢያሱን አትስገድ አላለውም፣ በለዓምንም አትስገድልኝ አላለውም። የብሉይ ኪዳኑ መላእክት ሌላ ናቸው፣ የሐዲስ ኪዳኑ ሌላ ናቸው ብለህ ደግሞ እንዳትመልስልኝ። ሁሉም የሚመራ እግዚአብሔር ነው። በዘመነ ብሉይ የነበሩ መላእክትም በዘመነ ሐዲስ የነበሩ መላእክትም ይኸው ናቸው። ዓለም አንዲት ናት። ተጀምራ እስክታልቅ ድረስ በአንድ አምላክ ትመራለች። እና ቅዱስ ዮሐንስና መልአኩ ተግባብተዋል። እኛ ለምን እንደምናጣላቸው አይገባም። ይሄ ደግሞ የሰይጣን አሰራር ነው። ለዚህ ነው ያየነውን እንመሰክራለን፣ የሰማነውን እንናገራለን አለና ነገር ግን ምስክርነታችን አትቀበሉትም ያለው ቅዱስ ዮሐንስ ለዚህ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 35 ላይ የጻፈው ራሱ ነው እኮ። እዛ ጋር የተጻፈውን ሁሉ እናምናለን እናደርገዋለንም። ለዚህ ቅዱሳን መላእክት ክብር ይገባቸዋል። በሌላው ጊዜ እንደዚሁ እንመለሳለን። በርቱልን፣ ተበራቱልን። እግዚአብሔር ከሁላችን ጋር ይሁን። አሜን።